ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከአጫጭር መረጃዎች ጋር ተመልሷል። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጋበዝ አድማጮቻችን ሮድ ስፖርትን እስከ መጨረሻው ትከታተሉ ዘንድ እንጋብዛለን። መልካም ጊዜ። የጆሹዋ ዚርክዜ agent ዛሬ በኢንስታግራም የጆሹዋ ዚርክዜን ወደ ማንቸስተር መቀላቀል ያወጀ ሲሆን ጆሹዋ ዚርክዜም ዛሬ የሕክምና ምርመራውን እንዳጠናቀቀና እንዳለፈ ሰምተናል። በሌላ ዜና ሪያል ማድሪድ ኪሊያን ምባፔን ለመቀበል ዝግጅቱ እንደቀጠለ ሲሆን ዛሬ በወጡ ዘገባዎች ሪያል ማድሪድ ከ80 ሺህ ቲኬት በላይ መሸጡን ሰምተናል። ሪያል ማድሪድ እንግዲህ July 16 ኪሊያን ምባፔን በይፋ ለደጋፊ ለማስተዋወቅ አስበዋል። በሌላ ዜና አልበርት ሳምቢ ሎኮንጋ ሲቪያን በ1 ዓመት የውሰት ውል ከአርሰናል የተቀላቀለ ሲሆን ሲቪያዎች ከአንድ ዓመት ቆይታ በኋላ አስገዳጅ የ12 ሚሊዮን ፓውንድ ግዢ ለዚህ ተጫዋች እንደሚከፍሉ ሰምተናል። አርሰናሎች እንግዲህ በመጨረሻ ይህንን ከሳምቢ ሎኮንጋ ጋር መለያየታቸው የቁርጥ ሆኗል። ከጁቬንቱስ ጋር የተለያየው አድሪያን ራቢዮትን ለማግኘት ሊቨርፑል ፉክክሩን መቀላቀሉን ዛሬ ሰምተናል። ሊቨርፑሎች የተከላካይ አማካይ ተጫዋች የሚፈልጉ ሲሆን ይህንን ተጫዋች በነጻ ዝውውር ለማግኘት ከሌሎቹ ፈላጊዎቹ ጋር ሪያል ማድሪድ፣ ባየር ሙኒክ ጋር መቀላቀላቸውን ዛሬ ሰምተናል። ራቢዮት እንግዲህ የ29 ዓመት ተጫዋች ሲሆን ከጁቬንቱስ ጋር ኮንትራቱ በመጠናቀቁ ባለፈው ወር መለያየቱ ይታወቃል። ቼልሲዎች ጊዜ ሳያጠፉ የቀድሞውን የአርሰናል ተጫዋች ግራኒት ሻካን ማስፈረም እንዳለባቸው የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋች ፍራንክ ለበፍ ዛሬ አስታወቀ። ቼልሲዎች አለ የሚጎላቸው ቁልፉ ተጫዋች ግራኒት ሻካ ነው። ግራኒት ሻካን ከአርሰናል ሲለቅ እንደው ማስፈረም ነበረባቸው ብሏል ፍራንክ ለበፍ። ፍራንክ ለበፍ አያይዞ እንደገለጸው ቼልሲዎች የሚጎላቸው ተጫዋች ይሄ ነው። ግራኒት ሻካ ምን ማድረግና ምን መስራት እንደሚችል በባየር ሊቨርኩዘን እና በዩሮ ከስዊዘርላንድ ብሔራዊ ቡድን ጋር አሳይቷል። ይሄ ነው እንግዲህ ይህንን ተጫዋች ማምጣት ለቼልሲ ብዙ ስኬትን ያመጣል ብሏል ፍራንክ ለበፍ። ለሚን ያማል ከሊዮኔል ሜሲ ጋር ስለተነሳው ፎቶ በመጨረሻም ተናግረዋል። አባቴ ያለ ለረጅም ጊዜ ይህንን ፎቶ ደብቆት ነበረ። ምክንያቱ ደግሞ በልጅነቴ ከሊዮኔል ሜሲ ጋር እንዳያነጻጽሩኝና ችግር ውስጥ እንዳልገባ ፈርቶ ነበር አለ ለሚን ያማል። ለሚን ያማል እንግዲህ የተናገረው ፎቶ ሊዮኔል ሜሲ ገላውን ሲያጥበው በአሁን በብዙ ሚዲያዎች ላይ እየተሰራጨ ስላለው ፎቶ ነው። የቀድሞ የቶተንሃም እና የኤቨርተን ተጫዋች ዴል አሊ ከኤቨርተን ጋር ልምምድ መጀመሩን ዛሬ ስካይ ስፖርት ከእንግሊዝ ዘግበዋል። ስካይ ስፖርት እንዳስታወቀው ከሆነ በአይምሮ ጭንቀት ሲሰቃይ የከረመውና አሁን በይፋ ከኤቨርተን ጋር ልምምድ የጀመረው ዴል አሊ ምናልባትም በኤቨርተን ቤት አዲስ ኮንትራት ሊቀርብለትና በዛው ሊሰነብት እንደሚችል አያይዞ ዘግበዋል። የቀድሞ የአርሰናል የተከላካይ መስመር ተጫዋች ካለም ቻምበርስ ከአስቶን ቪላ ጋር በመለያየት ወደ ካርዲፍ ሲቲ ሊቀላቀል እንደተስማማ ዛሬ ሰምተናል። ካለም ቻምበርስ በነፃ ነው እንግዲህ ከአስቶን ቪላ ወደ ካርዲፍ ሲቲ የሚሄደው። በሌላ በተጠናቀቀ ዝውውር ሪያል ሶሴዳድ ከማንቸስተር ሲቲ ሰርጂዮ ጎሜዝን በ8.4 ሚሊዮን ፓውንድ እንዳስፈረመ ዛሬ ይፋ ሆኗል። ሪያል ሶሴዳጆች ይህንን ተጫዋች እንግዲህ officially ዛሬ ማስፈረማቸውን አሳውቀዋል። በሌላ በተጠናቀቀ የዝውውር ዜና ጆኒ ኢቫንስ በማንቸስተር ዩናይትድ የሚያቆየውን የአንድ ዓመት ተጨማሪ ኮንትራት ዛሬ ማደሱን ክለቡ በይፋ አስታውቋል። የላሊጋው ፕሬዝዳንት ቴባስ ዛሬ እንደተናገሩት ባርሴሎናዎች ኒኮ ዊሊያምስን ለማግኘት እንደተቃረቡና ምንም አይነት የገንዘብ ችግር ከዚህ በኋላ እንደማይገጥማቸው በይፋ ዛሬ ተናግረዋል። ባርሴሎናዎች ከሁዋን ላፖርታ አስተያየት በኋላ በይፋ ከኒኮ ዊሊያምስ ተወካዮች ጋር እየተነጋገሩ ሲሆን የልጁም ምርጫ ባርሴሎናን መቀላቀል ነው።
የአርሰናሉ ተጫዋች ኑኖ ታቫሬስ የቀድሞ የክለብ ጓደኛውን ማቴዮ ጉንዱዚን በላዚዮ ተቀላቅሏል። ይህ ዝውውር እንግዲህ በይፋ ተጠናቋል። አሁን ተጫዋቹ በዚህ weekend የሕክምና ምርመራውን የሚያደርግና የሕክምና ምርመራውን ካለፈ የ5 ዓመት ኮንትራት ከላዚዮ ጋር የሚፈራረም ሲሆን ኮንትራቱ እስከ June 2029 ድረስ የሚጸና ይሆናል። አርሰናሎች 9 ሚሊዮን ኤውሮ ከዚህ ተጫዋች የሚከፈላቸው ይሆናል። በሌላ በተጠናቀቀ ዝውውር የቀድሞ የፈረንሳይ ብሔራዊ ቡድን አምበልና አሰልጣኝ ሎረን ብላ በይፋ ዛሬ የአልኢቲሃድ አሰልጣኝ ሆነው እንደሚተዋወቁ ሰምተናል። ከአልኢቲሃድ ጋር የሚያቆያቸውን ኮንትራት እስከ June 2026 የተፈራረሙ ሲሆን ይህ ኮንትራት በሁለቱ ወገኖች መካከል ለተጨማሪ አንድ ዓመት ሊራዘም እንደሚችልም ሰምተናል። ከሪያል ማድሪድ ጋር ስምምነት ላይ ሊደርስ ያልቻለው የቼልሲው ግብ ጠባቂ ኬፓ አሁን ከሳውዲ ፕሮ ሊግ ክለብ የሆነው አልኢቲሃድ ጋር ንግግር መጀመሩን ሰምተናል። ኬፓ እንግዲህ ሁሉ ነገር በስምምነት ከተጠናቀቀ ወደ ሳውዲ ፕሮ ሊግ የሚጓዝና ለአልኢቲሃድ የሚፈርም መሆኑን ዛሬ ሰምተናል። በሌላ የተጠናቀቀ ዜና የሌስተር ሲቲ ዊልፍሬድ እንዲዲ ኮንትራቱን በ3 ዓመት እንዳራዘመ ዛሬ ክለቡ በይፋ አስታውቋል። ይህ ተጫዋች እንግዲህ በኪንግ ፓወር ስቴዲየም የሚያቆየውን ኮንትራት እስከ 2027 ያራዘመ ሲሆን ከሳውዲ ፕሮ ሊግ የቀረበለትን ጥያቄ ውድቅ በማድረግ ነው እንግዲህ ይህ ናይጄሪያዊ በአውሮፓ ለመቆየት የተስማማው። በሌላ የተጠናቀቀ ዝውውር የላዚዮ አጥቂ ኢሞቢሌ በይፋ ቤሺክታሽን እንደተቀላቀለ ሰምተናል። ይህ አጥቂ እንግዲህ የ2 ዓመት ኮንትራት ነው የተፈራረመው። በላዚዮ 340 ጨዋታዎች አድርጎ 207 ጎል ያገባ ጥሩ ጨራሽ የነበረ ተጫዋች ነው። ኢሞቢሌ አሁን በይፋ የቤሺክታሽ ተጫዋች ሆኗል። ለማንቸስተር ዩናይትድ ደጋፊዎች መልካም ዜና የዛሬ ሳንቾና የቴንሃግ ንግግር ነው። ሳንቾና ቴንሃግ ቁጭ ብለው ችግራቸውን በንግግር እንደፈቱ ዛሬ ሰምተናል። ሳንቾም ከክለቡ ጋር ልምምድ እንደጀመረ የታወቀ ሲሆን አሁን ላይ የሳንቾ ክለቡ ውስጥ መቆየት አለመቆየት በይፋ ያልተረጋገጠ ሲሆን ዛሬ ግን እንደተሰማው ከኤሪክ ቴንሃግ ጋር ስምምነት ላይ መድረሳቸውንና ከክለቡም ጋር training መጀመሩን ዛሬ ሰምተናል። የቀድሞው የፈረንሳይ ብሔራዊ ቡድን ተጫዋች ፓትሪክ ኤቭራ ወደ እስር ቤት ሊገባ እንደሆነ ዛሬ ሰምተናል። ፓትሪክ ኤቭራ ቤተሰቡን በመተው በፈረንሳይ ሕግ ለ12 ወር በእስር እንዲቀጣ የተወሰነበት ሲሆን ለቤተሰብ ለልጁ ማሳደጊያ ያልከፈለውን ወደ 1 ሚሊዮን ኤውሮ የሚጠጋ ገንዘብም እንዲከፍል ተፈርዶበታል። ፓትሪክ ኤቭራ እንግዲህ አሁን ወደ እስር ሊሄድ ነው ማለት ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ከጥቂት ሰዓታት በኋላ በተጨማሪ ትኩስ ትኩስ ስፖርታዊ ዜናዎች እንመለሳለን። መልካም ቆይታ።